ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ የዝግጅት ክፍላችን ለእናንተ ክቡራን ተመልካቾቻችን አሁን ዜናዎቻችንን እናቀርባለን። በቅድሚያም ርዕሶቹን፣ የአማራ እስልምና ምክር ቤት መግለጫ አወጣ። የፌዴራል ፖሊሱ በቁጥጥር ስር ዋለ። ጋዜጠኛዋ ተሸለመች። ዩቲዩበሮች በፖሊስ ቁጥጥር ስር ዋሉ። ወደ አክሱም የኢትዮጵያ አየር መንገድ በረራ ሊጀምር ነው። በ5 ዓመት ህፃን ላይ ግብረ ሰዶም ተፈጸመበት። ኤርትራ ስዊዘርላንድን ወቀሰች። ዩክሬን ሚኒስትሮቿን ከስልጣን አነሳች። ሶማሌም የተባበሩት መንግስታት ድርጅት አሁን ይውጣ ከሀገሬ አለች። በቀጥታ ወደ ፋኖ ዘገባዎቻችን በቅድሚያ እንሄዳለን። ወደ አማራ ክልል በማስከተል ወደ ሌሎቹ ዘገባዎቻችን እንሄዳለን። ደብረ ታቦር። በጎንደር ደብረ ታቦር ከተማ የኦነግ ብልጽግና በመከላከያ አባላት ላይ የ5 ዓመት የአማራ ህፃን ግብረ ሰዶም በመፈጸም አስገድዶ ደፍርቷል ነው የተባለው። ህፃኑን ወደ ደብረ ታቦር ሆስፒታል ተወስዶ ግብረ ሰዶም እንደተፈጸመበትም መረጋገጡን ለማወቅ ተችሏል። በላሊበላና በሌሎችም አካባቢዎች ታዳጊ ወንድ ህፃናትን በኦሮሞማው መከላከያ ብልታቸው እንደተቆረጠ ከዚህ በፊትም መዘገባችን አይዘነጋም። በተለያዩ አካባቢዎች የአማራ ህጻናት ልጆችን በአገዛዙ አውሬዎች በየቀኑ እየተደፈሩ እንደሚገኙም መረጃዎቹ ይጠቁማሉ። በየእስር ቤቱ በኦሮሞ አገዛዝ የሚፈተኑ የአማራ ወንድና ሴት ወጣቶች በመከላከያና በባንዳው ስብስብ እየተደፈሩ መሆናቸውም ታውቋል። የአማራ ህዝብ የገጠመውን ሰይጣን አምላኪ አውሬ ነው። ይህንን አውሬ ይበልጥ በተቀጣጠለና በጨከነ ህዝባዊ አብዮት በአስቸኳይ ካልተወገደ አውሬነቱ ይቀጥላል። እንጨክን፣ አሁንም ወገኖቻችንን እንታደግም ተብለዋል። ወደ ሸዋ እናመራለን። በፋኖ መከታውና ማሞ አርበኛ አሰግድ መኮንን መካከል ያሉት ልዩነቶች ያለምንም ቅድመ ሁኔታ በአንድ ለመሆን ስምምነት ላይ መድረሳቸው ተገለጸ። አሁንም የቀሩ ትናንሽ ጉዳዮች እንደሆኑና ለእነዚህም ትናንሽ ነገሮች ለዚህ ትልቅ ነገር መሳካት የፋኖ አመራሮች የሁሉም እዝ ተሳታፊ በመሆን ታላቅ አስተዋጽኦ እንዳደረጉ መረጃዎቹ አመላክተዋል። አሁንም በአማራ ክልል የሚደረጉትን ክፍተቶች ወይም ልዩነቶችን በመድፈን በኩል በውጭም በሀገር ውስጥም እየተሰራ ያለው የቅንጅት አሰራር እጅግ አስፈላጊ መሆኑም ተገልጿል። የአማራ ፋኖ አሁንም ትግሉን እያቀጣጠለ ወደፊት እየገሰገሰ ሲሆን ጀግኖቹ በተለይም በሚያደርጓቸው ተጋድሎች ላይ አስፈላጊውን እገዛ በተለይም የአማራ ክልል አጠቃላይ ህዝቡ መደገፍ እንዳለበትም ተጠቁሟል። ጀግናው አካላቸውን እየጎደለ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ውድ ሕይወታቸውንም እየሰው ምንም የደም ነጋዴ መጥቶ በቀጥታም በተዘዋዋሪ በሚጋልባቸው ፈረሶች ወይም ለሌላ ችግር እንዳርጋለን የሚሉትን መቃወም ይገባናልም ሲሉ ገልጠውታል። ትግሉ በገንዘብ ሆነ በሀሳብ በመደገፍ ይቻላል። ነገር ግን ልምራ ወይም በአገዛዙ ላይ ያሉትን እንቅስቃሴዎች ሁሉ እኔው ልቆጣጠር ማለት ተገቢና አስፈላጊ አይደለም ተብሏል። ጀግኖቹም እንዲህ እየፎከሩ የሸዋ አማራ ፋኖች ወደ ስፍራቸው ሲመለሱ እንዲህ ሲሉ ነበር።
ቋንቋ ነው መዋደድ ይበልጣል።
በግፍ እስር ላይ የሚገኙት የአርቲስት ዮርዳኖስ ባለቤት ከ9 ወር ነፍሰ ጡር ልጇ ጋር መታሰሯም ተሰማ። በእነ ዶክተር ወንድወሰን አሰፋ ክስ መዝገብ ተከሰው አንድ ዓመት በላይ በቃሊቲና ቂሊንጦ ማረሚያ ቤቶች በግፍ እስር ላይ የሚገኙት በርካታ የአማራ ተወላጆች መካከል አንዱ የሆነው የአርቲስት ዮርዳኖስ አለሜ ባለቤት ከ9 ወር አራስ ልጇ ጋር ለእስር መዳረጓ ነው የተነገረው። ያበጠ ፈንዳ እና እንሂድ በለው በተሰኙ ነጠላ ዜማዎቿ እንዲሁም የኪነ ጥበብ መድረኮችን በማዘጋጀት የምትታወቀው አርቲስት ዮርዳኖስ አለሜ ባለቤቱ ወይዘሮ ባንቺ ውቤ ከ2 ሳምንት በፊት ጀምሮ 9 ወር አራስ ልጇን ይዛ ለእስር መዳረጓ ነው ለማረጋገጥ የተቻለው። የአርቲስቱ ባለቤት ወይዘሮ ባንቺ ውቤ ንጋት ከ2 ሳምንት በፊት ጀምሮ ነው ወደ አዲስ አበባ ፖሊስ ለእስር የተዳረገችውም ተብሏል። ወይዘሮ ባንቺ ውቤ የታሰረችው በጨለማ ክፍል በመሆኑ ከእናቷ ጋር ለእስር የተዳረገችው የ9 ወር ህፃንም ምኒልክ ዮርዳኖስ በቂ አየር ማግኘት ባለመቻሏ ለሳምባ ምች ወይም ቲቢ በሽታ መጋለጧን ነው ለማረጋገጥ የተቻለው። አርቲስት ዮርዳኖስ አለሜና ወይዘሮ ባንቻየሁ ውቤ በትዳራቸው ዮሐንስ ዮርዳኖስ 8 ዓመት ልጅ፣ ሚካኤል ዮርዳኖስ 4 ዓመት ልጅ፣ ምኒልክ ዮርዳኖስ 9 ወር ህፃን አብሯት እየታሰሩ የተባሉት 3 ልጆችን ወልዳለች። የአርቲስቱ ባለቤት ወይዘሮ ባንቺ አየሁ በአሁኑ ሰዓት አብሯት የታሰረው አራስ ልጇ በሳምባ ምች ተጠቅቶ ህመም እየተሰቃየ ሲሆን የሰብአዊ መብት ተሟጋቾችና መላው የሀገር ውስጥና የዓለም አቀፍ ማህበረሰብ ጉዳዩን በትኩረት እንዲከታተሉ ድምፅ እንዲሆናትም ጥሪ ቀርቧል። እጅግ አሳዛኝ ድርጊቶች እየተፈጸሙ መሆኑ ነው እየተነገረ የሚገኘው። በትላንትናው ዕለት ምሽት ከጎንደር በደረሰው መረጃ ከቀኑ 10 ሰዓት ላይ አውሎ ሙሉ ኦራል ሙሉ የአሸባሪ አብይ ሰይጣናዊ ስብስብ በአገዛዙ ካምፕ ላይ ተነስቶ ወደ አይምባ ጊዜያዊ ካምፕ በመሄድ ላይ ያለ ነው። አይምባ ከተማ ታክሲ ተራ ላይ በፋኖ ተከቦ የተመታው። በኦራሉ ላይ የነበሩትም ሁሉም ማለቃቸው ነው የተገለጠው። እስከ ምሽት 4 ሰዓት ድረስ አስከሬኑ ኦራል በአስፋልት ላይ እየወደቀ እንዳለ ነው መረጃዎቹ የጠቆሙት። ፋኖቹ ይህንን ኦፕሬሽን ከሰሩ በኋላ አይምባ ከተማ አካባቢ ያለውን ካምፕ ከበው ከፍተኛ ውጊያ ሲያደርጉ ማምሸታቸውም እንዲሁ ተገልጧል። በሌላም በኩል በደረሰው የውስጥ መረጃ ይህ የአሸባሪው ኃይል በተለይም ባደረገው ስብሰባ አይምባ ከተማ ሁሉም ጥቃት የሚደርስ ለምንድን ነው በሚል የተገኘ ሁሉ በመምታት ህዝቡን መጨፍጨፍ አለበት ሲልም ከተማዋን ጭምር ማውደም አለብን በሚል ተሰብስበው መወሰናቸውን መረጃዎቹ ጠቁመዋል። ነዋሪው ቤቱን እየዘጋ ንብረቱን ጭምር ጥሎ ሲሰደድ መዋሉም ነው የታወቀው። በተደጋጋሚ ጊዜ ለሀገርና ለህዝብ መርዳትና ማገዝ ሲገባቸው ይሁን እንጂ በተቃራኒው ለህዝብ ሳይሆን ለሌሎች አካላቶች በመቆም እርምጃ እየወሰደ የሚገኘው ግፍ የበዛበትን ተግባር የሚፈጽመው ይህ አካል አሁኑኑ እርምጃ ካልተወሰደበት በስተቀር በንጹሐን የአማራ ዜጎች ላይ እያደረሰ የሚገኘው ትግል በጣም ዘግናኝ እንደሆነ ነው የተገለጸው። ስለሆነም እያንዳንዱ ኢትዮጵያዊ በአገርም ይሁን በውጭ የሚገኘው በተለይም የአማራ ማህበረሰብ በዚህ ጉዳይ ላይ ጠንክሮ መስራት እንዳለበትም ተገልጧል። አሁን ወደ ሌላዎቹ ዜናዎቻችን እንሄዳለን። አንጋፋዋ ጋዜጠኛ ሚሚ ስብሃቱ ተሸለመች። የአፍሪካ ሚዲያ መሪዎች ጉባኤ ተብሎ በሚታወቀው All African Media Groups በተሰኘው ላይ ነው ይህንን ሽልማት ጋዜጠኛዋ ያገኘችው። በኬንያ ናይሮቢ እየተደረገ ባለው በዚህ ጉባኤ ላይ አንጋፋዋ ጋዜጠኛ ሚሚ ስብሃቱ የህይወት ዘመን ሽልማትም አግኝታለች። ባለፉት 10 ዓመታት የጉዞ አካል ለነበሩት ሁሉ ይህ ሽልማት የእናንተ ነው ስትልም አመስግናለች። በአንዳንድ ወገኖች ዘንድ ሚሚ ስብሃቱ በተለይም ለህወሓት ጉዳይ ላይ ሰፊ ስራ ስትሰራ በኢትዮጵያን በማጥፋት በኩል ትልቅ አስተዋጽኦ ካደረጉት ጋዜጠኞች ቀዳሚዋ እንደሆነችም ይነገራል። በተለይም በ Voice of America በምትሰራበት ሰዓትና እንደዚሁም ወደ ኢትዮጵያ ተመልሳ የራሷን ሬዲዮ station ከከፈተች በኋላ የህወሓት አፈቀላጤ ሆና በመስራት እንደነበረች ነው መረጃዎቹ የሚያመላክቱት። ሆኖም ግን የሽልማት ድርጅት የሰጠበት የራሱ ምክንያት ቢኖረውም ግን በሀገርና በህዝብ ላይ ከፍተኛ ስራ የሰሩ ጋዜጠኞችም ለዚህ ጉዳይ አለመብቃታቸው በስተጀርባው በሽልማቱ ጀርባ ሌሎች ነገሮች እንዳሉ አመላካች ነው ይላሉ የሽልማቱን ካገኘች በኋላ የወጡት መረጃዎች። በቲክቶክ እና ማህበራዊ ትስስር ገጹ መሌ ፊዳው በሚል ስም የሚታወቀው የፌዴራል ፖሊስ አባል መለሰ ብርሃኑ መታሰሩ ተነገረ። የፖሊስ አባሉ የታሰረበትን ምክንያት የመከላከያ ክብር ለብሶ የሰራዊቱን ስም የሚያጎድፍ ቪዲዮ ሰርቷል በሚል ሲሆን ዛሬም በፍርድ ቤት ቀርቦ ዋስትና ሳይፈቀድለት ቀጠሮ እንደተሰጠበትም ታውቋል። የአማራ ክልል እስልምና ጉዳዮች ምክር ቤት መግለጫ ሰጠ። በመግለጫውም ሀገራችን ኢትዮጵያ ብዙሃን ሃይማኖት፣ ብዙ ብሔረሰቦችና በአንድ ተሰባስበው የሚኖሩባት የጋራ ቤታቸው መሆኗን ሁላችንም የሚያኮራና ባለቤት ስሜት የሚኖረን ጸጋችን ነው ሲል ነው የገለጠው። በሀገር ግንባታም የተለያዩ ብሔረሰቦች እምነቶችን በመደገፍ የጋራ ጠላትን በገጠማቸው ጊዜ አብረው በመቆም በጋራ ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። የተለያዩ እምነቶችም በሰላምና በችግር ጊዜ አብረው በመሆን ለሀገር መጽናት ውድ ዋጋ ከፍለው የጋራ የሆነችውን ሀገራቸውን አስረክበዋል ሲል ነው በመግለጫው በዝርዝር ያሳወቀው። ይህ በሆነበት በዚህ ሰዓት ታዲያ ሌሎች የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንደገለጸው ክልላችን ያለንበትን ሁኔታ በመረዳት በተለይም አባባሽ ሁኔታዎችና መንገዶችን በመተው ለክልላችን ሰላምና መረጋጋት የበኩሉን ድርሻ እየተወጣ ይገኛል ሲልም በዝርዝር መግለጫውን አቅርቧል። በአማራ ክልል የሚገኘው እስልምና ጉዳዮች ከዚህ በፊትም በሚደረጉ ስህተቶች ላይ የበኩሉን እርማት እያደረገ የቀጠለ መሆኑን በመግለጽ በዚህ መከራና እንግልት መሀል ለሞቱ ወገኖቻችን አላህ ጀነት እንዲፈቃቸው እንለምናለን፣ ቤተሰቦቻችንም ሰቡር መጽናናትን እንመኛለን ብሏል። አላሁ አክበር። የአማራ ክልል እስልምና ጉዳዮች ምክር ቤት ሚያዝያ 30 2016 ባህር ዳር ኢትዮጵያ በሚል መግለጫውን በዝርዝር አስቀምጦታል።
ከኢትዮጵያዊ ባህልና ወግ ውጭ የሚደረጉ ተግባራቶች አሁን ከፍተኛ ችግር እየገጠማቸው እንደሆነ ተነገረ። በዚህም ከኢትዮጵያን እሴት ያፈነገጡ ተግባራትን የሚሰሩ ዩቲዩበሮችም በፖሊስ ቁጥጥር ስር መዋላቸውም ተገልጿል። የቅን ልቦች የተባለ ድርጅት በየካ ፖሊስ መምሪያ ጋር በመተባበር ህፃን ለሰይጣን ሊሰዋ ሲል ደረስንበት፣ ከዚህ በፊትም ሺህ ህፃናትን ሰውቻለሁ የሚል ሴት በቪዲዮ ያሳያሉ። ሁለተኛ ከ3 ዓመት የማይበልጡ ህጻናትን ደም እየጠጡ ለመስዋዕት እያሳደረጉ እንደሚገኙም የሚያሳይ ቪዲዮ የሰሩ፣ በሌላም በኩል አባትና ልጁን ደፈራት፣ ምንም እህቱን ደፈራት፣ አስረገዛት እና ከባህልና እሴታችን ባፈነገጠ መልኩ ዘግናኝ ቪዲዮችን እየሰሩ በተለያየ ውጭ ሀገራት ቋንቋ እንዲተረጎምና በአረብ ሀገራት በሞግዚት የሚሰሩ ኢትዮጵያውያን በስጋት እንዲታዩ የሚያደርግ ቪዲዮ እየሰሩ በየካ ክፍለ ከተማ ወረዳ 8 መገናኛ አካባቢ በአቶ አማር አብርሃም ቤተሰቦች 8ኛና 13ኛ ፎቅ መቀመጫቸውን በማድረግ ከ10 ባላነሱ ቻናሎች በመጠቀም ላይ እንዳሉ ነው መረጃው የጠቆመው። አንደኛ ሮሄ፣ ሁለተኛ ልዩነት፣ ሶስተኛ አዲስ ዓለም፣ አራተኛ ዘይቤ፣ አምስተኛ ህይወት፣ ስድስተኛ ጣዕመ፣ ሰባተኛ እይታ፣ ስምንተኛ ክህሎት፣ ዘጠነኛ ሲንግል፣ 10ኛ ዩኒክ የሚሰሩ 6 የቻናል ባለቤቶች ሰራተኞች እንዲሁም ዛሬም ለእንደነዚህ አይነት እኩይ ተግባራት የተመለመሉ 3 ወጣቶች በየካ ፖሊስ መምሪያ አባላት በቅልቦች አስተባባሪነት በቁጥጥር ስር መዋላቸውን ከድርጅቱ የተገኘው መረጃ ያመለክታል። እንደ ድሬ ኒውስ ዘገባ የኢትዮጵያ አየር መንገድ ወደ አክሱም በረራ እንደሚጀምር ተገለጸ። የኢትዮጵያን አየር መንገድ በቀጣይ ሰኔ ወር 2016 ዓ.ም ጀምሮ የመጀመሪያ ሳምንት ወደ አክሱም መደበኛ የበረራ አገልግሎት እንደሚጀምር ነው የገለጸው። በአክሱም የሚገኘው የአፄ ዮሐንስ አራተኛ አየር ማረፊያ በትግራይ ጦርነት ጉዳት ደርሶበት አገልግሎት ለመስጠት አቁሞ እንደነበረም ተገልጿል። አየር ማረፊያው ላይ ሲካሄድ የነበረው ጥገና የመጨረሻ ምዕራፍ ላይ የሚገኝ በመሆኑ አየር መንገዱ ወደ አክሱም የሚያካሄደው መደበኛ በረራ በሰኔ ወር መጀመሪያ ሳምንት ላይ ሊጀምራል ሲል አየር መንገዱ የንግድ ዘርፍ ኃላፊ ላማ ዳደቻ በስልክ ገልጸዋል። ለትግራይ ቴሌቪዥን። ሌላው የገዳ ኢንዱስትሪ ዞን ተከፈተ። የቀጠና አቅማችንን በመግለጥ የኢንዱስትሪ ራዕያችንን ለማሳደግ የሚረዳ ቁልፍ ተቋም ሆኖ ያገለግላል ሲል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። አዲስ አበባ የገዳ ኢንዱስትሪ ዞን የሀገራችንና የቀጠናችንን አቅም በመግለጥ ኢንዱስትሪ ዘርፍ ራዕያችን ለማሳደግ የሚረዱ ቁልፍ ተቋማት ሆኖ ያገለግላል ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። ጠቅላይ ሚኒስትር አብይ አህመድ የገዳ ልዩ ኢኮኖሚያዊ ዞን ግንባታ ዛሬ አስጀምረዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በግብርና ዘርፍ ያገኘነው ስኬት በኢንዱስትሪው ዘርፍ ለማደግም ትልቅ ጥረት አለን ሲሉ ነው የገለጹት። ለዚህም የገዳ ኢንዱስትሪ ዞን የሀገራችንና የቀጠናውን አቅም በመግለጥ ራዕያችንን ለማሳካት የሚረዳ ቁልፍ ተቋም ሆኖ ያገለግላል ሲሉ ነው የተናገሩት። ጠቅላይ ሚኒስትሩ አክለውም የሎሜ ነፃ ንግድ ቀጠና ኢንዱስትሪ ዞን ውስጥ ሆኖ በመስራት ብሎም ተግባራዊ ስራ በሚጀምርበት ወቅት ከድሬዳዋ በመቀጠል ሁለተኛ ነፃ የንግድ ቀጠና የሚሆን ሲሆን ይህም ለኢኮኖሚ እድገትና ልማት ያለው እድል ያሰፋዋል ሲሉ ነው የተናገሩት። የኢትዮጵያና የአሜሪካ የ120 ዓመት ዲፕሎማሲያዊ ግንኙነት የሚያሳይ የፎቶ አውደ ርዕይ ተከፈተ። የኢትዮጵያና የአሜሪካን የ120 ዓመታት ዲፕሎማሲያዊ ግንኙነት የሚያሳየው የፎቶ አውደ ርዕይ በኢትዮጵያ ሙዚየም መከፈቱ ነው የተነገረው። በፎቶ ኤግዚቢሽን በኢትዮጵያ ብሔራዊ ሙዚየም ከሚያዝያ 30 እስከ ግንቦት 18፣ በአዲስ አበባ ዩኒቨርሲቲ ጥናትና ምርምር ተቋም ደግሞ ከሚያዝያ 1 እስከ ግንቦት 18 እንዲሁም በሀያት ሪጅንሲ ኤጀንሲ ከሰኔ 10 እስከ 30 2016 የሚቆይ መሆኑም እንደዚሁ ተገልጿል። ይህንን የፎቶ ራዕይ የ120 ዓመቱን የአሜሪካና የኢትዮጵያን ግንኙነት ማየት የሚቻል መሆኑም ተገልጧል። አሁን ወደ ውጭ ዜናዎቻችን እናመራለን። ስጦታ ለመውሰድ ሲል ሴት መስሎ ጋብቻ የመሰረተው ጎረምሳ በመጨረሻ ዘብጥያ መውረዱ ታወቀ። ይህ ሴት መሳይ ጎረምሳ በጋብቻ እንደ ሚስት ለ12 ቀናት መቆየቱም ታውቋል። ሁኔታው ያላማረው ባልም ባደረገው ክትትል በውበቷ ተማርኮ ያገባት ሚስት የ25 ዓመት ጎረምሳ መሆኗንም እንደዚሁ አረጋግጧል። ይህ የሆነበት ምክንያት ለስጦታ ሲል እንደሆነም ነው የተገለጠው። በተለይም እንደነዚህ አይነት የተጭበረበሩ ተግባራቶች መፈጸማቸው እጅግ አሳዛኝም ብለውታል። ስጦታውን ለመውሰድ ሲል ሴት መስሎ ጋብቻ የመሰረተው ይህ ሰው ዘብጥያ መውረዱ ነው የተገለጸው። ስሙ ያልተጠቀሰው የ26 ዓመቱ የኢንዶኔዥያው በፌስቡክ አንድ መልካም ሴት ይተዋወቃል። ከዚህ ቆንጆ ሴት ጋር በየቀኑ ያወራሉ፣ ይደዋወላሉ። ይህ መለማመድ ወደ ፍቅር አድጎ በአካል ወደ መገናኘት ያመራል። በድግግሞሹ ለረጅም ጊዜ ሲካሄድም ነበር ነው የተባለው። በዚች ቆንጆ ፍቅር መውደቁን ያመነው ይህ ሰው የፍቅር ጥያቄ አቅርቦ ጥያቄው ተቀባይነት ያገኛል። የጋብቻው ጥያቄ የተቀበለችው የናይጄሪያ ወታደር ታሰረች። በዚህም በሀገሩ ባህልና ሃይማኖት መሰረት ነው ጋብቻ ለመመስረት የተስማሙ የሆነ የተገለጸ ሲሆን ታዲያ ይህንም ባልየው ቅር እያለው የእሱ ቤተሰቦቹ በተገኙበት ጋብቻ ይፈጸማል። ልጅቷ ቆንጆ ሚስት በማግባቱ ደስ የተሰኘው ሙሽራው ቤተሰቦችም ከምራታቸው ጋር ለመቀራረብና ለመላመድ ቢሞክሩም አልተሳካላቸውም። ሙሽራውና ቤተሰቦቹ ባዩት ነገር ቅር መሰኘታቸውን ተከትሎ ጉዳዩን ለማጣራት ይወስናሉ። እዚህ ላይ ነው እንግዲህ ባደረጉት ማጣራት መልከ መልካሟ ሴት የ25 ዓመት ጎልማሳ መሆኑን ደርሰውበታል ሲል የሀገሪቱ የመገናኛ ፖሊስ አሳውቋል። ታዲያ ይህንን ዋቢያቸውንና አልባሳትን ተጠቅሞ ሴት መስሎ ጋብቻ የፈጸመ ጎረምሳ በፖሊስ ተይዞ ለእስር የተዳረገ ሲሆን ባደረጉት ማጭበርበር ለተጎጂ ቤተሰቦች የሰርግ ወጪ ካሳ እንዲከፍልም ክስ ተመስርቶበታል ይላል ያለን መረጃ። እስራኤል። የእስራኤሉ ጠቅላይ ሚኒስትር የጦር መሳሪያ ድጋፍ ቆሞ ቢሆን በጥፍራችን ቢሆን እንዋጋለን ሲሉ ተናገሩ። አሜሪካ እስራኤልን ራፋ ከወረረች ወደ እስራኤል ቦምብ አንልክም ማለቷ ይታወቃል። ኔታንያሁ የአሜሪካን ማስጠንቀቂያ ተከትሎ እስራኤል ብቻዋን መቆም ትችላለች ሲሉ ነው የተናገሩት። የፈለገ ነገር ቢመጣ ራሳችንን መቻል አያቅተንም። የፈለገው ነገር ቢሆንም ደግሞ ውጊያችንን እንቀጥላለን፣ ወደኋላ የምንልበት አንድም ነገር የለም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ኔታንያሁ በተለይም አሜሪካ የእስራኤልን ጦር ወደ ራፋት ገብቶ ጥቃት ከከፈተ ቀጣይ እርምጃቸውን ወስዳለሁ ስትል ማስጠንቀቋም ይታወቃል። ፕሬዚዳንት ጆ ባይደን አሜሪካ ወደ እስራኤል ቦምብ እንደማትልክና የእስራኤል ጦሯንም በርካታ ስደተኞች ወደተጠለሉበት ራፋ ከላከች ተጨማሪ እርምጃዎች ሊወስዱ እንደሚችሉም አስታውቀዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ወደ ራፋ እንዳይገቡ የሚከለክለን አካል የለም ሲሉ እስራኤልን ውጊያው እንደምትቀጥልበትም ተናግረዋል። ካስፈለገን ብቻችንን መቆም እንችላለን ያሉት ጠቅላይ ሚኒስትር ኔታንያሁ አስፈላጊ ሆኖ ከተገኘም በጣቶቻችንም ጥፍሮች እንዋጋለን ሲሉ ነው የተናገሩት። የእስራኤል መከላከያ ሚኒስትር ዮአቭ ጋላንትም የአሜሪካን ማስጠንቀቂያ ያጣጣሉ ሲሆን ጠላቶቻችንም ይሁን ወዳጆቻችን እስራኤልን ለማንም የማትንበረከክ መሆኗን መረዳት አለባቸው ሲሉም ተናግረዋል። የአሜሪካን ፕሬዚዳንት ጆ ባይደን ከሲኤንኤን ጋር ባደረጉትም ቃለ መጠይቅ ለእስራኤል በሰጠነው ቦምብ ንጹሐን ተገድለዋል ማለታቸውም ይታወሳል። ለፍልስጤም ነጻነት እታገላለሁ የሚለው ሐማስም ባሳለፈው ጥቅምት ወር በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ ነበር ጦርነት የተቀሰቀሰው። እስራኤል በሐማስ ታጣቂዎች ላይ ያነጣጠረ ነው ጥቃት ባለችው መልሶ ማጥቃት ከ34 ሺህ በላይ ፍልስጤሞች መገደላቸውም እንደዚሁ ታውቋል። ሶማሊያ የተባበሩት መንግስታት ድርጅት የፖለቲካ ተልዕኮውን እንዲያበቃም ጠይቃለች። የሶማሊያው ፕሬዚዳንት ከዚህ በኋላ አማካሪ አንሽም ሲሉ ነው የተናገሩት። በተለይም የሶማሊያው የፖለቲካ ተልዕኮውን እንዲያበቃ እንጠይቃለንም ብላለች። ሶማሊያ በሰላም ማስከበር፣ በጸጥታ ሪፎርምና ዲሞክራሲ ጉዳይ ከ10 ዓመታት በላይ ሲያማክራት የነበረው የተባበሩት መንግስታት የፖለቲካ ተልዕኮ እንዲያበቃ መጠየቋን በውጭ ጉዳይ ሚኒስትሯ በኩል በጸጥታ ምክር ቤት የተላከውን ደብዳቤ ዋቢ አድርጎ ሮይተርስ ዘግቧል። ከዚህ በኋላ ራሳችንን የምንችልበት ጉዳይ ነው። አሁን ሶማሊያ የማንንም እገዛ አትፈልግም ሲሉ ነው የተናገሩት። 360 አባላት ያሉበት በሶማሊያ የተባበሩት መንግስታት ድጋፍ ቡድን ዩኤንሶም በመጪው ጥቅምት ግዴታውን ሲያበቃ ሶማሊያን ለቆ እንዲወጣ መጠየቃቸውን እንዳስገረመው ሮይተርስ ዘግቧል። የሶማሊያ ባለስልጣናትም ከ1991 ጀምሮ በግጭትና በ2 ዓመት 10 ዓመታት ለበለጠ ጊዜ ከአልቃይዳ ጋር ግንኙነት ባለው ታጣቂ ስትታመስ የነበረች ሶማሊያን ለማረጋጋት እና አገልግሎት ለመስጠት እየሰሩ መሆኑም ይታወቃል። ነገር ግን 17 ሚሊዮን ሕዝብ ያላት የምስራቅ አፍሪካ ሶማሊያ አሁንም በዓለም ድሃ ከሆኑት እና የጸጥታ ስጋት ካለባቸው ሀገሮች መካከል አንዷ መሆኑም ታውቋል። ዩክሬን። የዩክሬኑ ፕሬዝዳንት በህዝብ ተወዳጅ ናቸው ያላቸው የተባሉትን ሁለት ሚኒስትሮች ከስልጣን አነሳ። ከኃላፊነቱ የተነሱት ሚኒስትሮች የዩክሬን እህል ምርቶች ለዓለም ገበያ እንዲያቀርቡ ስኬታማ ነበሩ የተባሉት ሲሆን የቀድሞ የዩክሬን ጦር አዛዥ በጤና ምክንያት በሚል ከጦሩ እንዲወጡም መደረጋቸው ታውቋል። እነዚህ በህዝብ ተወዳጅ የሆኑትን ሁለት ሚኒስትሮች ከስራ መባረራቸው ተገቢ አይደለም የሚሉ ወገኖች በርክተዋል። የዩክሬን ህግ አውጪ ምክር ቤትም የሀገሪቱ ምክትል ጠቅላይ ሚኒስትርና የግብርና ሚኒስትር ከኃላፊነት እንዲሰጡ በአብላጫ ድምፅ ነው የወሰነው። ከስልጣን የተነሱት ሁለቱ ሚኒስትሮች ሩሲያን የዩክሬን ስንዴና ጥራጥሬ በጥቁር ባህር በኩል እንዲጓዝ እገዳ ስትጥል በቱርክና ተባበሩት መንግስታት ድርጅት በኩል ድርድሮች እንዲካሄዱ ያደረጉ እንደነበረም ነው የተገለጠው። የሚኒስትሮቹን ከስልጣን መነሳት የዩክሬን ሚኒስትሮች ለሁለት እንደከፈለ የተገለጸ ሲሆን በተለይ ሩሲያ በምታደርጋቸው የኢኮኖሚ ጥቃቶች ምክንያት የሀገሪቱ ኢኮኖሚ ልዩ ትኩረት የሚፈለግበት ወቅት መሆኑን በሚኒስትሮች መነሳት ቅሬታ መፈጠሩንም በዘገባው ላይ እንደዚሁ ተገልጿል። በመጨረሻም ኤርትራ የኤርትራ መንግስት የስዊዘርላንድ ባለስልጣናትን የግንቦት 16ቱን የኤርትራ ነጻነት ቀን የነጻነት በዓሉን በማጣጣል እና በማዋረድ የጻፉትን ደብዳቤ ኃላፊነት የጎደለውና ተቀባይነት የሌለው ድርጊት ነው በማለት ትላንት ባወጣው መግለጫ ጠቅሷል። የኤርትራ መንግስት ደብዳቤውን የሀገሪቱ ነጻነት ቀን በሙሉ መልክ እንዳጣጠለው ባያብራራም የስዊዘርላንድ ባለስልጣናት ግን ደብዳቤውን በአስቸኳይ እንዲቀይሩና ማስተካከያ እንዲያደርጉም እንደዚሁ ጠይቋል። በአውሮፓ ሀገራት በኤርትራ የነጻነት በዓል ፌስቲቫል ላይ የተወሰኑ አካላት ካለፈው ዓመት ወዲህ ሁለት ሁከት መፍጠራቸውን የጠቀሰው የኤርትራ መግለጫ የስዊዘርላንድ ባለስልጣናት ኤርትራውያንን የዘንድሮን የግንቦት 16 በዓል እንዲከበር በደብዳቤ መከልከላቸው በየትኛው መለኪያ አሳማኝ ሊሆን አይችልም ሲል ነው የተናገረው። እንግዲህ ክቡራን ተመልካች አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የቀጣይ ወይም ቀጥታ ውይይታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።